10 የኢንዱስትሪ ፓርኮች ወደ ልዩ ኢኮኖሚ ተሸጋግረዋል ሲል ኮሚሽኑ አስታወቀ። አደገኛና መርዛማ ኬሚካሎችን ወደ ውሃ አካላት መልቀቅ በወንጀል ተጠያቂ የሚያደርግ ረቂቅ ሕግ ቀረበ። የእስራኤል ባለስልጣናት የጣሉትን የአዛን ገደብ ተቀባይነት የሌለው መሆኑን እውቁ የመስጂድ አል አቅሳ ሙፍቲ የነበሩት ሼክ ኢክሪማ ሰብሪ ተናገሩ። ለ9 ዓመታት የተቋረጠው ከኢራን ወደ ሳውዲ አረቢያ የሚደረግ የአውሮፕላን በረራ በድጋሚ ተጀመረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የህዳር 25 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። 10 የኢንዱስትሪ ፓርኮች ወደ ልዩ ኢኮኖሚ ተሸጋግረዋል ሲል ኮሚሽኑ አስታወቀ። አስፈላጊውን መስፈርት አሟልተዋል የተባሉ 10 ኢንዱስትሪ ፓርኮች ወደ ልዩ ኢኮኖሚክ ዞን መሸጋገራቸውን ያስታወቀው የኢትዮጵያ ኢንቨስትመንት ኮሚሽን ነው። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የሚያስተዳድራቸው 13 የኢንዱስትሪ ፓርኮችና የድሬዳዋ ነጻ የንግድ ቀጠና ውስጥ 10 ወደ ልዩ ዞን ማደጋቸውን የኢንቨስትመንት ኮሚሽን ለኮርፖሬሽኑ ባለፈው ሳምንት በላከው ደብዳቤ ገልጿል ተብሏል። በስራ ላይ ካሉ 13 የኢንዱስትሪ ፓርኮች መካከል ወደ ልዩ ኢኮኖሚ ዞን ያደጉት አዳማ፣ ባህር ዳር፣ ቦሌ ለሚ፣ ደብረ ብርሃን፣ ሐዋሳ፣ ጅማ፣ ቂሊንጦ፣ ኮምቦልቻ፣ መቀሌና ሰመራ መሆናቸው ታውቋል። በኢትዮጵያ የሚገኙ የኢንዱስትሪ ፓርኮችን ወደ ልዩ የኢኮኖሚ ዞን ለማሳደግ አዋጅ ቁጥር 1322/2016 በሕዝብ ተወካዮች ምክር ቤት ጸድቆ ወደ ስራ መግባቱ ይታወሳል። የኢንዱስትሪ ፓርኮቹ ወደ ልዩ ኢኮኖሚ ዞን ማደጋቸው የግል ዘርፉ በተለያዩ ዘርፎች እንዲሳተፉ ለማበረታታት፣ የውጭ ቀጥታ ኢንቨስትመንትን የመሳብ እንቅስቃሴን ለማጠናከርና የኢኮኖሚ ክላስተሮችን ለማስተዋወቅ እንደሚረዳ ታምኖበት ነው ተብሏል። ፓርኮቹ ወደ ልዩ ኢኮኖሚክ ዞን እንዲሸጋገሩ ሲደረግ የውጭ ምንዛሪ አቅምን ይበልጥ እንደሚያሳድጉ ታሳቢ ተደርጎ መሆኑን፣ ወደ ልዩ ኢኮኖሚ ዞን የሚገቡና የሚመጡ እቃዎችን ከቀረጥና ከግብር ክፍያ ነጻ እንዲሆኑ እንደሚያደርግ በአዋጁ ተፈቅዷል። በአዋጁ መሰረት ወደ ልዩ ኢኮኖሚ ዞን የሚገቡ የግንባታ እቃዎች ከጉምሩክ ቀረጥና ታክስ እንዳይከፈልባቸው እንዲሁም የካፒታል እቃዎች ከማንኛውም ቀረጥና ታክስ ነጻ የመሆን መብት ያገኛሉ ተብሏል። አዋጅ ቁጥር 1322/2016 ክፍል 5 የልዩ ኢኮኖሚ ዞን ተጠቃሚዎች መብቶችና የኢንቨስትመንት ስራ ስለሚከናወንበት ሁኔታ ይገልጻል። በዚህ መሰረት የልዩ ኢኮኖሚ ዞን አልሚዎች ዲዛይን የማድረግ፣ የመገንባት፣ ህንፃዎች ግንባታዎችን፣ ተንቀሳቃሽ ሀብቶችን የማከራየት ወይም የመሸጥ መብት እንዳላቸው በአዋጁ ተፈቅዷል። ከዚህ በተጨማሪ አግባብነት ባላቸው ህጎች መሰረት ብድር፣ የብድር ክምችትና ወይም ሌሎች የገንዘብ ምንጮችን ለማግኘት በኢትዮጵያና ከኢትዮጵያ ውጭ ባሉ የፋይናንስ ገበያዎች ላይ መሳተፍ እንደሚችሉ ተገልጿል። በማንኛውም የልዩ ኢኮኖሚ ዞን በአዋጅና አግባብነት ባላቸው ህጎች የጉምሩክ ቀረጥና ታክስ ማበረታቻዎች የማግኘት መብት እንዳለባቸው በአዋጁ ከተሰጡ መብቶች መካከል ይገኙበታል። አደገኛና መርዛማ ኬሚካሎችን ወደ ውሃ አካላት መልቀቅ በወንጀል ተጠያቂ የሚያደርግ ረቂቅ ህግ ቀረበ። የኢፌዴሪ ሕዝብ ተወካዮች ምክር ቤት አደገኛ ወይም መርዛማ ኬሚካሎች መድፋት፣ መልቀቅ፣ መጣል፣ ማከማቸት ወይም መቅበር በወንጀል ተጠያቂ የሚያደርግ ረቂቅ ህግ ህዳር 24 2017 ዓመተ ልደት ቀርቦለታል። ረቂቅ ህጉ አይነ ምድር መጸዳዳት፣ የደረቅ ቆሻሻ አያያዝና አወጋገድ ስርዓት ወይም የፍሳሽ ቆሻሻ ማጣሪያ የሌለው ተቋም ግንባታ፣ የፍሳሽ ማጣሪያ የሌለው የተሽከርካሪ እጥበት እንዲሁም ሌሎች የውሃ አካላት ስነ ምህዳርን የሚጎዱ ድርጊቶችን ማከናወን በወንጀል እንደሚያስቀጣና የሚኒስትሮች ምክር ቤት በሚያወጣው ደንብ መሰረት አስተዳደራዊ እርምጃ እንደሚወሰድ የሚያብራራ ነው። በተከለለ የውሃ አካል ዳርቻ ውስጥ የተከለከለ ድርጊት እንዳይፈጸም አግባብ ያለው አካል ተቆጣጣሪ እንደሚመደብ በረቂቁ የተገለጸ ሲሆን፣ ተቆጣጣሪው አካል በቅድሚያ ሳያሳውቅ ወይም የፍርድ ቤት ትዕዛዝ ሳይዝ ጥፋት ተፈጽሞበታል ብሎ ወደ ጠረጠረው ቦታ ወይም ቅጥር ግቢ በስራ ሰዓት የመግባት ስልጣን ተሰጥቶታል። በተከለለ የውሃ አካል ዳርቻ ውስጥ የሚገኝ ማንኛውም ነባር ልማት ባለበት ሁኔታ ሊቀጥል የሚችለው በውሃ አካሉና በብዝሃ ሕይወቱ ላይ ጉዳት ወይም ብክለት የማያስከትል መሆኑ አግባብ ባለው አካል ከተረጋገጠ ብቻ መሆኑን ረቂቁ ያብራራል። በተጨማሪም ተቆጣጣሪው የተከለለ የውሃ አካል ዳርቻ ሕጋዊ እውቅና እንዲያገኝ የማድረግ፣ በፌዴራልም ወይም በክልል መንግስታት የተከለለ የውሃ አካል ዳርቻን የማልማት፣ የመንከባከብ፣ የመጠበቅና የመቆጣጠር ግለሰቦች፣ ባለሀብቶች፣ መንግስታዊና መንግስታዊ ያልሆኑ ተቋማትና የንግድ ድርጅቶች በውሃ አካል ዳርቻዎች ልማትና ጥበቃ እንዲሳተፉ የማስተባበር ኃላፊነት ተሰጥቶታል።
በውሃ አካል ዳርቻ ርቀት አወሳሰን ልማትና እንክብካቤ ረቂቅ አዋጅ የኢትዮጵያ የውሃ አካላት በተለያዩ ሰው ሰራሽ ምክንያቶች በጥራትም ሆነ በመጠን ጉዳት እየደረሰባቸው መሆናቸው ተብራርቷል። የውሃ አካላት ዳርቻ በተፈጥሮ በካይ ነገሮችን የመያዝ ወይም የማጣራት ባህሪ የነበራቸው እጽዋት በመመንጠራቸው፣ የውሃ አካል ጠርዝ ድረስ የእርሻ ስራ በመከናወኑ፣ በካይ ቆሻሻ በውሃ አካላትና ዳርቻዎቻቸው በመድፋት ወይም በመለቀቁ፣ የውሃ አካላትን ደህንነት የሚያዛቡ ልዩ ልዩ ድርጊቶች በመከናወናቸው ምክንያት የውሃ አካላቱ እየተበከሉ መሆናቸውንም ረቂቁ ያስረዳል። በተጨማሪም በመጤ አረም እየተወረሩ መጠናቸው እየቀነሰና እየደረቁ በመሆናቸው በውሃ አካላት ስርዓተ ምህዳር አገልግሎቶች ላይ ማህበራዊ፣ አካባቢያዊና ኢኮኖሚያዊ ጫና እያስከተለ ስለመሆኑ ተገልጿል። በረቂቁ የውሃ አካል ዳርቻ ፍጹም ጥብቅ፣ ጥብቅና ቁጥጥር የሚባሉ ሶስት አይነት አከላለሎች ሊኖሩት እንደሚችል ተደንግጓል። እነዚህን አከላለሎችንም ለይቶ ማወቅ ይቻል ዘንድ መለያ አጥር ወይም የወሰን ምልክት እንደሚደረግባቸው እንዲሁም በተከለሉ የውሃ አካል ዳርቻዎች ውስጥ ልዩ ልዩ አገልግሎቶችን ማከናወን እንዲቻል መዳረሻ መንገድ ታሳቢ መሆን እንዳለበት ይደነግጋል። በፍጹም ጥብቅ ቦታዎች እርሻ ወይም ከብት እርባታ ከተፈቀደ ከመግቢያና ከመሸጋገሪያ ግንባታ ውጪ የተሽከርካሪ መንገድ ስራ ወይም እንቅስቃሴ ማድረግ የተከለከለ መሆኑ በረቂቁ ተካቷል። የሕዝብ ተወካዮች ምክር ቤት ህዳር 24 2017 ዓመተ ልደት መደበኛ ስብሰባ በረቂቁ ከተወያየ በኋላ ለዝርዝር እይታ በዋናነት ለውሃ፣ መስኖ፣ ቆላማ አካባቢና አካባቢ ልማት ጉዳዮች ቋሚ ኮሚቴ፣ በተባባሪነት ለከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ መርቶታል። ኮሚሽኑ የፖለቲካ ፓርቲዎች የጋራ ምክር ቤትን አጀንዳዎች ተረከበ። የኢትዮጵያ ሀገራዊ ምክክር ኮሚሽን የፖለቲካ ፓርቲዎች የጋራ ምክር ቤት በ7 ክፍሎችና በ64 ዝርዝር ጉዳዮች ላይ ያዘጋጃቸውን አጀንዳዎች በዛሬው ዕለት ተረክቧል። አጀንዳዎቹን የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ከሌሎች ኮሚሽነሮች ጋር በጋራ በምክር ቤቱ ሰብሳቢ አቶ ሰለሞን አየለ ከተመራ የምክር ቤቱ የስራ አስፈጻሚ አባላት ልዑክ ተረክበዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ ከምክክር ቤቱ ጋር የመግባቢያ ስምምነት ተፈራርሞ በጋራ እየሰራ መቆየቱን ተናግረዋል። ኮሚሽኑ በተቋማትና በማህበረሰብ ክፍሎች ተደራጅተው የሚቀርቡ አጀንዳዎችን በአግባቡ እንደሚጠቀምባቸውም አክለዋል። ሌሎች ተቋማትና ማህበራትም የተደራጁ አጀንዳዎቻቸውን እንዲያስረክቡ ነው ዋና ኮሚሽነሩ መልእክት ያስተላለፉት። የፖለቲካ ፓርቲዎች የጋራ ምክር ቤቱ ሰብሳቢ አቶ ሰለሞን አየለ በበኩላቸው ፖለቲካ ፓርቲዎች አካታች ሀገራዊ ምክክር እንዲደረግ ሚናቸውን መወጣት ይገባቸዋል ብለዋል። የተደራጁት የፖለቲካ ፓርቲዎች አጀንዳዎች ለአካታችና አሳታፊ ሀገራዊ ውይይት የሚያግዙ እንደሚሆኑ አስረድተዋል። ምክር ቤቱ ዛሬ ለኮሚሽኑ ያስረከባቸው አጀንዳዎች በምክር ቤቱ በሙሉ ድምጽ የጸደቁ መሆናቸውንም ተናግረዋል። የአጀንዳ ማሰባሰብ ስራውን አጠናክሮ የቀጠለው የኢትዮጵያ ሀገራዊ ምክክር ኮሚሽን ከሁሉም ባለድርሻ አካላት በተለያዩ አማራጮች አጀንዳዎችን በስፋት መረከቡን እንደሚቀጥልም በመድረኩ ተገልጿል። ኮሚሽኑ ከዚህ ቀደም ከዲያስፖራ ማህበረሰብ በተመሳሳይ አጀንዳ እንደተረከበ የሚታወቅ ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን እስካሁን ድረስ በ9 ክልሎችና በ2 ከተማ አስተዳደሮች በሚገኙ 615 ወረዳዎች የአጀንዳ ማሰባሰብ ስራውን ሙሉ በሙሉ ማጠናቀቁን አስታውቋል። ኮሚሽኑ የአጀንዳ ማሰባሰቡን አጠናቅቄያለሁ ያለው በሐረሪ፣ ጋምቤላ፣ ቤኒሻንጉል ጉሙዝ፣ ሲዳማ፣ ማዕከላዊ ኢትዮጵያ፣ አፋር፣ ሶማሌ፣ ደቡብ ኢትዮጵያና ደቡብ ምዕራብ ክልሎች እንዲሁም በአዲስ አበባና በድሬዳዋ ከተማ አስተዳደር ነው። በሀገራዊ ምክክር ጉባኤ ላይ የሚሳተፉ ተወካዮችን የማስመረጥ ስራውን በአብዛኛው ተጠናቋል ያለው ኮሚሽኑ በኦሮሚያ በቅርቡ የአጀንዳ ማሰባሰብ ስራ እንደሚጀምር ገልጿል። የእስራኤል ባለስልጣናት የጣሉት የአዛን ገደብ ተቀባይነት የሌለው መሆኑን እውቁ የመስጂድ አል አቅሳ ዳኢ ተናገሩ። የእስራኤል ባለስልጣናት የጣሉት የአዛን ገደብ ተቀባይነት የሌለው መሆኑን የመስጂድ አል አቅሳ ዳኢ የሆኑት ሼይክ ኢክሪማ ሰብሪ ተናግረዋል። የሼክ ኢክሪማ ተቃውሞ የመጣው ጽንፈኛው ቀኝ ዘመም የእስራኤል የብሔራዊ ደህንነት ሚኒስትር ኢታማር ቤንጊቪር ባለፈው እሁድ መስጂዶች የሚያሰሙት አዛን እንዲታገድ ውሳኔ መተላለፉን ከገለጸ በኋላ ነው። ሚኒስትሩ ለእገዳው የሰጠው ሰበብ አይሁድ ነዋሪዎች እንዳይረበሹ የሚል ነው። ይህ እገዳ ከተሰማ በኋላ ተቃውሟቸውን ያሰሙት ሼክ ኢክሪማ በአዛን ጥሪ ድምጽ የሚረበሽ ካለ ጥሎ መሄድ ይችላል ሲሉ ውሳኔውን አጣጥለውታል። ከመልእክተኛው ሰለላሁ ዐለይሂ ወሰለም ሙአዚን ቢላል ኢብኑ ራባህ ረዲየላሁ አንሁ ጊዜ ጀምሮ የአዛን ድምጽ በፍልስጤም ሰማያት ሲስተጋባ ነበር ያሉት ሼክ ኢክሪማ ወደፊትም አይቆምም፣ በዚህ የሚረበሹ ካሉ ጥለው መሄድ ይችላሉ ብለዋል። አክለውም የአዛን ጥሪ ከሶላት ጋር ቁርኝት ያለው ግዴታ ከሆኑ የኢስላም ስርዓቶች ውስጥ አንደኛው ነው። ማንም ሊከለክለው አይችልም። ጥሪው ከሚናራዎች እንዳይወጣ ቢከለከል ከመኖሪያ ቤቶች ጣሪያ መነሳቱ አይቀርም ሲሉ በክልከላ መቆም የሚችል ጉዳይ እንዳልሆነ አጽንኦት ሰጥተው ተናግረዋል።
በፍልስጤም ሰማያት ላይ የሚስተጋባው የአዛን ጥሪ እስከ ዕለተ ቂያማ ድረስ ያለ ከልካይ መስተጋባቱን እንደሚቀጥልም ገልጸዋል። ሼክ ኢክሪማ አዛን መከልከል በሃይማኖታዊ ጉዳዮች ላይ ጣልቃ መግባት መሆኑን በመጥቀስ የአምልኮ ነጻነትን እንዲሁም በዓለም አቀፍ ሕግ የተረጋገጡ መብቶችን የሚቃረን መሆኑንም ጠቁመዋል። የእስራኤል ባለስልጣናት በሚቆጣጠሯቸው አካባቢዎች የአዛን ድምፅ እንዳይሰማ ክልከላ ለማድረግ ሲሞክሩ ይህ ለመጀመሪያ አለመሆኑን ሚድል ኢስት ሞኒተር ዘግቧል። ጽንፈኛው ቀኝ ዘመም ፖለቲከኛ ኢታማር ቤንጊቪር በ2016 አዛን እንዲከለከል ለሚጠይቅ አዋጅ ሲሟገት እንደነበር ዘገባው አመልክቷል። ለ9 ዓመታት የተቋረጠው ከኢራን ወደ ሳውዲ አረቢያ የሚደረግ የአውሮፕላን በረራ በድጋሚ ተጀመረ። ሳውዲ አረቢያና ኢራን ለ9 ዓመታት ያቋረጡትን ከአንደኛው ሀገር ወደ ሌላኛው የሚደረገውን የአውሮፕላን በረራ በድጋሚ አስጀመሩ። ሁለቱ ሀገራት በሳምንት ለ2 ቀናት ከመሻድ ወደ ደማም በረራ ለማድረግ ተስማምተዋል ተብሏል። ከ9 ዓመታት በኋላ በዛሬው ዕለት በሁለቱ ሀገራት የሚደረገው የአውሮፕላን በረራ ሲጀመር የኢራን አየር መንገድ አውሮፕላን በሰሜን ምስራቅ ከምትገኘው መሻድ ከተማ በመነሳት ወደ ሳውዲ አረቢያዋ ደማም ከተማ ተሳፋሪዎችን በመጫን መብረር መቻሉን ኢርና የተሰኘው የኢራን ዜና አገልግሎት ዘግቧል። ሁለቱ ሀገራት እንደ አውሮፓውያኖቹ አቆጣጠር በ2016 ያቋረጡትን ዲፕሎማሲያዊ ግንኙነት በድጋሚ የጀመሩት ከአንድ ዓመት በፊት በቻይና አደራዳሪነት ነበር። ይህንኑ ተከትሎ ባለፈው ዓመት ሚያዝያ ወር ኢራናዊያን ዜጎች ከ9 ዓመት በኋላ ለኡምራ ክንውን ወደ ሳውዲ አረቢያ ማቅናታቸው የሚታወስ ነው። ሳውዲ አረቢያና ኢራን በቻይና አደራዳሪነት ግንኙነታቸውን ለማደስ ከተስማሙ በኋላ ኢራናውያን ከዓመታት በኋላ የሀጅ ስነ ስርዓት ማከናወንም ችለዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።